ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد. قال عبد الغني المقدسي رحمه الله تعالى في كتابه عمدة الأحكام: ولمسلم كان رسول الله صلى الله عليه وعلى آله وسلم يسوي صفوفنا حتى كأنما يسوي بها القداح، حتى رأى أن قد عقلنا عنه، ثم خرج يوما فقام حتى كاد أن يكبر، فرأى رجلا باديا صدره فقال: عباد الله، لتسون صفوفكم أو ليخالفن الله بين وجوهكم. ولمسلم ኢማም ሙስሊም በዘገበው በሆነው ዘገባ ውስጥ፣ ኢማም ሙስሊም በብቸኝነት ተፈሩድ ሆኖ ወይም ደግሞ ብቸኛ ሆኖ በዘገበው በሆነው ዘገባ ውስጥ፣ دون البخاري ማለት ነው። አልኢማም አልቡኻሪ ሲቀር ኢማም ሙስሊም በብቸኝነት በዘገበው በሆነው ዘገባ ውስጥ كان رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ነበሩ ይላል። يسوي صفوفنا ሶፋችንን ያስተካክሉ ነበር ይላል። يسوي ያስተካክሉ ነበር፣ صفوفنا ሶፋችንን ወይም ሰልፋችንን ያስተካክሉልን ነበር። أي عند الصلاة ማለት ነው። ሶላት ሊሰግዱ በሚፈልጉበት ዕለትና ወይም ጊዜ ወይም ደግሞ በሚሰግዱበት ዘንድ የዛኔ ሶፋቸውን መልእክተኛው صلى الله عليه وعلى آله وسلم ያስተካክሉላቸው ነበር። ወጣ ያለ የሆነ አካል ካለ እንዲስተካከል እና straight እንዲሆንና ቀጥ እንዲል ሶፉ። حتى كأنما يسوي بها القداح፣ حتى كأنما ልክ እሱ እስከሆነ ድረስ፣ يسوي የሚያስተካክል እስከሆነ ድረስ ወይም ደግሞ የሚያስተካክል እስኪመስል ድረስ ማለት ነው። بها በሷ القداح ቀስትን የሚያስተካክል እስኪመስል ድረስ፣ بمعنى የሚወረወረው የሆነው ቀስት ከደጋኑ ሾልኮ የሚወጣ የሆነው ቀስት ቀጥ ካላለ ኢላማውን ማግኘት አይችልም። ኢላማውን ማግኘት አይችልም ማለት የተዛባና እንዲሁም ደግሞ ቀጥ ያላለ ከሆነ ኢላማውን አያገኝም። እና ስለዚህ ቀስት መስተካከል እንዳለበት ሁሉ፣ ልክ ቀስት እንደሚያስተካክሉት ሁሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የእኛንም ሶፍ ወይም ደግሞ ሰልፍ ቀጥ አድርጎ እንዲስተካከል ወይም ቀጥ ብሎ እንዲስተካከል ያስተካክሉልን ነበር ይላል። حتى رأى أن قد عقلنا عنه፣ حتى رأى እስከተመለከቱ ድረስ፣ بمعنى በልቦናቸው እስከቋጠሩ ድረስ ማለት ነው። እዚህ ጋር رؤية قلبية እንጂ بصرية አይደለም። حتى رأى የሚለው رؤية قلبية ነው። حتى رأى حتى عقد ማለት ነው። بقلبه በልቦናቸው እስከቋጠሩ ድረስ ማለት ነው የተፈለገው። أن قد عقلنا እኛ የተረዳን መሆናችንን የተገነዘብን መሆናችንን በልቦናቸው እስከቋጠሩ ድረስ صلى الله عليه وسلم عنه እሱን አስመልክቶ፣ أي ሰልፍ ማስተካከልን በተመለከተ የተረዳን የተገነዘብን መሆናችንን እስከ በልቦናቸው እስከቋጠሩ ድረስ ማለት ነው፣ እስካወቁ ድረስ ሲያስተካክሉን ነበር አለ። ሶፍን ሲያስተካክሉ ነበር صلى الله عليه وعلى آله وسلم። ثم خرج ከዚያም በመቀጠል ወጡ صلى الله عليه وعلى آله وسلم يوما አንድ ቀን ወይም ደግሞ ከዕለታት አንድ ቀን ወጡና فقام ከዚያም ቆሙ፣ ሊያሰግዱ ማለት ነው ወጡ። فقام ከዚያም ቆሙ حتى كاد እስከ ቀረቡ ድረስ صلى الله عليه وعلى آله وسلم حتى كاد እስከ ቀረቡ ድረስ أن يكبر ተክቢራ ሊሉ እስከ ቀረቡ ድረስ ማለት ነው። بمعنى تكبيرة الإحرام ሊሉ الله أكبر ብለው ወደ ሶላታቸው ሊገቡ ወይም ለመግባት እስከ ቀረቡ ድረስ فرأى እንደ ድንገት ማለት ነው ተመለከቱ፣ رجلا የሆነን ግለሰብ ተመለከቱ፣ باديا ወጣ ያለ የሆነ አካል፣ صدره ልቦና ወጣ ያለ የሆነ አካል፣ بمعنى ሶፉ እንዲጣመም በሱ ምክንያት ሶፉ እንዲጣመም የሆነን አካል ተመለከቱ። ምክንያቱም ሌላው ማህበረሰብ ወይም ደግሞ ሌላው ግለሰብ ቀጥ ብሎ ተሰልፎ ሳለ እሱ ግን የተወሰነ ወጣ ብሎ ነበርና ልቦና ወይም ከደረቱ አካባቢ ወጣ ያለ የሆነን አካል ተመለከቱ። فرأى رجلا باديا صدره ልቦናው ብቅ ያለ የሆነን አካልና እንዲሁም ደግሞ ወጣ ያለ የሆነን አካል ተመለከቱ። فقال ከዚያም አሉ عباد الله እናንተ የአላህ ባሪያዎች ሆይ ብለዋሉ፣ لتسون صفوفكم ሶፋችሁን ወይም ሰልፋችሁን ልታስተካክሉ ግድ ነው አሉ። أو ያለበለዚያ ግን ليخالفن الله الله سبحانه وتعالى ሊያለያይ ይችላል ወይም ደግሞ ያለያያል፣ بين وجوهكم በልቦናችሁ መካከል በፊቶቻችሁ መካከል الله سبحانه وتعالى ያለያያል ማለት ሰልፋችሁን የማታስተካክሉ ከሆነ ቀጥ የማታደርጉ ከሆነ الله سبحانه وتعالى በመካከላችሁ ጥላቻን ይዘራባችኋል፣ እንዳትዋደዱ እንዳትወዳጁ ያደርጋችኋል الله سبحانه وتعالى። ስለዚህ ሰልፋችሁን ልታስተካክሉ ግድ ነው የሚሆነው አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። ከሐዲሱ የምንረዳ የሆነውን ቁም ነገርና ፊቅህ ከዚህ በስተፊት ባሳለፍነው በሆነው ሐዲስ ላይ ዳሰነዋል። መደጋገሙ አላስፈላጊ የሆነ ጉዳይ ነው ብዬ አምናለሁኝ። والله أعلم። خيرا عن أنس بن مالك رضي الله عنه ይላል። ሌላኛው ሐዲስ ደግሞ ከአነስ ኢብኑ ማሊክ رضي الله عنه የተዘገበ የሆነ ዘገባ ነው። أن جدته مليكة دعت رسول الله صلى الله عليه وعلى آله وسلم። أن جدته አያቱ የአነስ ብን ማሊክ رضي الله عنه አያት ሙለይከተ ሙለይካ የተሰኘች የሆነችው የአነስ ብን ማሊክ አያት دعت ተጣራች رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ተጣራች። لطعام ምግብን አዘጋጅታ ተጣራች። صنعته የሰራችው የሆነውን ምግብ አዘጋጅታ له ለሳቸው አስባና ለሳቸው ብላ ያዘጋጀች የሆነው የሰራችው የሆነውን ምግብ አዘጋጅታ መልእክተኛውን صلى الله عليه وعلى آله وسلم ን የአነስ ብን ማሊክ አያት ሙለይካ የተሰኘችው ተጣራች። فأكل منه ከዚያ መልእክተኛው صلى الله عليه وعلى وسلم ጥሪያቸውን አክብረው በጥሪው መሰረት ከመጡ በኋላ ከገቡ በኋላ ቤቷ فأكل በሉ፣ منه ከሱ በሉ፣ አይ ከተዘጋጀው ከሆነ ምግብ ተመገቡ በሉ። ثم قال ከዚያም አሉ መልእክተኛው صلى الله عليه وعلى وسلم ተመግበው ከጨረሱ በኋላ قوموا فلأصلي لكم፣ قوموا ቁሙ ብለዋሉ صلى الله عليه وعلى آله وسلم። فلأصلي لكم ለእናንተ ልስገድላችሁ አሉ መልእክተኛው صلى الله عليه وعلى آله وسلم። أي ركعتين ልስገድላችሁ አሉ ወይም ደግሞ ረክዓታን ልስገድላችሁ ብለዋሉ صلى الله عليه وعلى آله وسلم። بمعنى እዚህ ቦታ ላይ የተፈለገው شكرا لما فعلوه ማለት ነው። ولما عزموا رسول الله صلى الله عليه وعلى آله وسلم ማለት ነው። መልእክተኛውን صلى الله عليه وعلى آله وسلم ጋብዘው ስለተንከባከቧቸው መልእክተኛውም صلى الله عليه وعلى وسلم ለነሱ መልካም ነገር መመለስ ስላለባቸውና መልካም ውለታን በመልካም መመለስ ስላለባቸው የዛኔ ቆሙ ልስገድላችሁ ብለዋሉ። قوموا فلأصلي لكم ለእናንተ ልስገድላችሁ ቁሙ አሏቸው። قال ከዚያም አለ አነስ ብኑ ማሊክ አለ እንግዲህ ቂሳውንና ታሪኩን የሚተርክልን የሆነው ሰሓቢ فقمت ቆምኩኝ ይላል። إلى حصير ወደ ሰሌን ቆምኩኝ አለ። بمعنى የሆነ ሰሌን አለ፣ እዛ ሰሌን ላይ ቆምኩኝ አለ። لنا የኛ የሆነ ሰሌን ነው አለ፣ እዛ ላይ ቆምኩኝ ይላል። قد اسود ያም ደግሞ ሰሌን በእርግጥ ጠቁሯል አለ። من طول ما لبس من طول ከመርዘሙ የተነሳ ما لبس መልበሱ ወይም ደግሞ መለበሱ ይህ ሰሌን መለበሱ ከመርዘሙ የተነሳ በእጅጉ ጠቁሯል። بمعنى ቆሽሿል ማለት ነው። فنضحته ከዚያም በኋላ አርከፈከፍኩበት ይላል። بماء ውሃን አርከፈከፍኩበት ይላል። فقام ከዚያም ቆመ عليه በሱ ላይ ቆሙ رسول الله صلى الله عليه وعلى آله وسلم መልእክተኛውም صلى الله عليه وسلم በሱ ላይ ቆሙበት። وصففت أنا واليتيم وراءه وصففت ሶፍ ወይም ደግሞ ሰልፍ ሰራን أنا እኔና واليتيم እንዲሁም ደግሞ የቲም የሆነ ግለሰብና አካል ነበር ከኛ ጋርና ያም የቲም እኔና የቲሙ ቆምን ይላል ወይም ደግሞ ተሰለፍን ይላል። وراءه ከሳቸው ከመልእክተኛው صلى الله عليه وسلم በስተኋላ ተሰለፍን አለ። والعجوز ባልቴቷ ደግሞ أي جد አነስ ብን ማሊክ رضي الله عنه ሙለይካ የተሰኘችው ባልቴቷ ደግሞ والعجوز من ورائنا ከኛ በስተኋላ እሷ ደግሞ ቆመች። من ورائنا ከኛ በስተኋላ ቆመች እሷ ደግሞ فصلى لنا ለኛ ሰገደልን بمعنى እኛን አሰገደን አሉ አለ አነስ رضي الله عنه أي መልእክተኛው صلى الله عليه وسلم አሰገዷቸው። ركعتين ሁለት ረክዓ አሰገዷቸው። ثم انصرف ከዚያም በኋላ አጠናቀቁ ሶላትን بمعنى አሰላበቱ ማለት ነው። السلام عليكم ورحمة الله السلام عليكم ورحمة الله ብለው صلى الله عليه وعلى آله وسلم ሶላትን ቋጩ አጠናቀቁ። ثم انصرف። ولمسلم ኢማም ሙስሊም በዘገበው በሆነ ዘገባ ውስጥ أن رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم صلى به በሳቸው ወይም ደግሞ በሱ ሰገደ፣ وبأمه እንዲሁም ደግሞ እናቱንም አሰገደ። بمعنى صلى به أي بأنس رضي الله عنه አነስን አሰገደ፣ እንዲሁም ደግሞ وبأمه የአነስንም እናት بمعنى የተፈለገው አያታቸውን ማለት ነው። ከላይ እንዳሳለፈ አያቱን ማለት ነው። የአነስ ብን ማሊክ رضي الله عنه አያትን ማለት ነው። أو خالته ወይም ደግሞ አክስቱ ይላል። شك الراوي ነው። እዚህ ጋር شك الراوي ዘገባውን ከዘገቡት ከሆኑ ዘጋቢዎች ውስጥ አንደኛው ዘጋቢ ተጠራጥሮ ነው። وبأمه ነው የሚለው ወይስ وبخالته ነው የሚለው ላይ አክስቱን ያለው ወይስ ደግሞ እናቱን ያለው? ከላይ የተወሳ የሆነው አያቱ ናት። እንደሚታወቀው በአያቱ ነው ወይም ደግሞ አያቱን ያሰገዱት መልእክተኛው صلى الله عليه وعلى آله وسلم የአነስ ብን ማሊክን አያት ነው ያሰገዱት እና شك ነው እዚህ ቦታ ላይ شك ነው። وبأمه أو خالته قال ከዚያም አለ قال ከዚያም አለ فأقامني عن يمينه فأقامني አቆመኝ እኔን አለ አነስ ብን ማሊክ رضي الله عنه عن يمينه በቀኙ በስተኩል አቆመኝ እኔን።
وأقام المرأة ሴትዮዋን ደግሞ አቆመ። የትኛዋን? አያቱን ማለት ነው፣ ባልቴቷን። خلفنا ከኛ በስተኋላ ማለት ነው አቆሟት እሷን ይላል። ያው ከዚህ ሐዲስ የምንረዳው ሁለት ሰዎች በሚሰግዱበት ጊዜ አንደኛው ኢማም ሌላኛው ማእሙም ሆኖ በሚሰግድበት ጊዜ የት ቦታ ላይ ነው መቆም ያለበት የሚለውን በተመለከተ ነው። አንድ ያው ሁለት ሰዎች ሆኖ የሚሰግዱ ከሆነ በቀኝ በኩል ነው የሚቆመው። ማንኛው ማእሙም የተባለ የሆነው አካል በቀኝ፣ ኢማም የተባለው አካል በግራ በኩል ነው የሚቆመው። አልሓፊዝ ኢብን ሐጀር ረሂመሁላህ ፈትሁል ባሪ ላይ ይህንን አውስቶታል። ሶሒህ አልቡኻሪን ሸርሕ ያደረገበት የሆነው ኪታቡ ነውና እዚያ ኪታብ ላይ አልኢማም አልቡኻሪ ረሂመሁላህ ማነው አልሓፊዝ ኢብን ሐጀር ረሂመሁላህ ፈትሁል ባሪ ላይ ግልጽ አድርጎታል ይህንን። እና ያው በቀኝ በኩል ነው የሚቆመው ማእሙም፣ በግራ በኩል ደግሞ ኢማም ይቆማል ማለት ነው። فأقامني عن يمينه ይላል እዚህ ጋር ሲጀመር። በመቀጠል ደግሞ አቻ ሆኖ ነው የሚቆሙት። መበላለጥ የሚባል ነገር የለም። ይህም ማስረጃ አልተገኘለትም። አልሓፊዝ ኢብን ሐጀር ረሂመሁላህ በድጋሚ ፈትሁል ባሪ ላይ ዳሶታል። ይህንን በድጋሚ ፈትሁል ባሪ ላይ ዳሶታል። አቻ ሆኖ ነው የሚቆሙት። ብዙም ጊዜ ሰዎች የሚፈጽሙት የሆነውን ተግባር ስንመለከት ዛሬ ላይ ሁለት ሆኖ በሚሰግዱበት ጊዜ ኢማሙ ወደፊት በግራ በኩል ሆኖ ሳለ ኢማሙ ወደፊት የተወሰነ ማለት ነው የሚሳብበት አጋጣሚ አለ። ይህንኛው ደግሞ ወደ ኋላ ማእሙሙ ወደ ኋላ የሚዘገይበት አጋጣሚ አለ፣ በቀኝ በኩል ሆኖ ማለት ነው። ይህ ስህተት ነው። በዚህ ሁኔታ ከመልእክተኛው ሰለላሁ ዐለይሂ ወሰለም አቅጣጫ አልተገኘም። በዚህ ሁኔታ በተወሳ በሆነ ሁኔታ አልተገኘም። አቻ ሆኖ ነው የሚቆመው። ግን መውዲዑ አልመእሙም فلا بد أن يكون باليمين وموضع الإمام فلا بد أن يكون باليسار ማለት ነው። በግራ በስተኩል ሊሆን የኢማሙ፣ የማእሙሙ ደግሞ በቀኝ በስተኩል ሊሆን ግድ ነው የሚሆነው። فأقامني عن يمينه ይህንን መሰል የሆነ ዘገባ ለሶሒህ አልቡኻሪ ላይ ሐዲስ አብዱላህ ብን አባስ ረዲየላሁ ዐንሁ ማለት ነው። وأقام المرأة خلفنا ይላል ደግሞ ሴትዮዋ ደግሞ የምትቆመው ከበስተኋላ መሆኑን ዘገባው ይጠቁማል። ሴት ከሆነች ከሰውየው ጋር አብራ በጎን ወንድ ልጅ እንደሚሰለፈው በቀኝ በኩል ሁና ማለት ነው። እሷ በጎን መሰለፍ ፈጽሞ ይሄ አይፈቀድም፣ አይቻልም። የምትሰለፈው እሷ ማን ነው ከበስተኋላ ነው የምትሰለፈው። ሐታ እሷና እሱ ብቻ ባልና ሚስትም ሊሆኑ ይችላሉ። ባልና ሚስትም ሊሆኑ ይችላሉ። ባል ከፊት ይቀደማል፣ ሚስት ከኋላ ሆና ነው የምትሰግደው እንጂ አብረው ተሰልፈው ወይም ደግሞ ጎን ለጎን ማለት ነው ቆመው ተነካክተው መስገድ ይህ አይቻልም፣ አይፈቀድም። ምክንያቱም ለሌላም ነገር ሊዳርጋቸው ሁሉ ይችላል። ውዱእ ያበላሻል በሚሉት ዑለሞች አቋም ደግሞ ከሄድን ውዱእ ሳይኖር ማለት ነው ደግሞ ውዱእ የሌለ ሆኖ ሳለ ሶላት መስገድ አይፈቀድም። እንደሚታወቀው لا يقبل الله صلاة أحدكم إذا أحدث حتى يتوضأ የሚል ሶሒህ አልቡኻሪ ላይ የጸደቀ የሆነ ዘገባ አለ። من حديث أبي هريرة رضي الله عنه እዚሁ ኪታብ ላይም ያሳለፍነው መጀመሪያ አካባቢ ላይ ያሳለፍነው የሆነ ሐዲስ ነው። እና በጥቅሉ በእነዚያ ዑለሞች አቋም ከሄድን ከነካቴው ሶላቱ ባጢል ነው የሚሆነው፣ ባጢል ነው የሚሆነው። ምክንያቱም ውዱእ የለውም እና ሰውየው لمس المرأة للرجل ማለት ነው ውዱእ ያበላሻል የሚል አቋም ማለት ነው የያዙ የሆኑ ዑለሞች ሶላቱ ባጢል ነው የሚል አቋም ነው የሚኖራቸው። እና በጥቅሉ ግን ሶላቱ ባጢል አይሆንም። على الصحيح ሶላቱ ባጢል አይሆንም፣ ግን ሐራም ነው፣ ክልክል ነው፣ የተከለከለ ነው። وأقام المرأة خلفها ስለዚህ خلفنا ሴትየዋንና እንዲሁም ደግሞ ባልቴቷን ከኛ በስተኋላ ነው ያቆማት እያለ ነው አነስ ረዲየላሁ ዐንሁ። ስለዚህ የሴትዮዋ መቆሚያ ስፍራ ከበስተኋላ ነው የሚሆነው። ወላሁ አዕለም። ጠይብ አልየቲሙ ይላል። የቲም የተባለው የሆነው ግለሰብና እንዲሁም ደግሞ አካል ዱመይራ ጀዱ ሁሴን ጠይብ አብዲላህ ብን ዱመይራ የተባለው ነው። ዱመይራ ይባላል። የቲም ነው የተባለው አካል ከአነስ ብን ማሊክ ረዲየላሁ ዐንሁ ጎን ሆኖ ማለት ነው። ወይም ደግሞ አነስና እሱ ጎን ለጎን ሆኖ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተከትለው የሰገደ የሆነው የቲም ዱመይራ ይባላል። ጀዱ ሁሴን ኢብን አብዲላህ ኢብኑ ዱመይራ የተባለ የሆነው አካል አያት ነው። ጀዱ ሁሴን ኢብኑ አብዲላህ ኢብኑ ዱመይራ የተባለ የሆነው አካል አያት ነው እሱም ይላል። ኸይረን በመቀጠል ኢንሻአላህ እዚሁ እናቁም። የሚቀጥለውን በሌላ ጊዜ እንመለከታለን። ነክተፊ ቢሀዘል ሚቅዳር። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.